ቻይና ላይ ያለ 2019 ላይ ይሄንን ለቮልስዋገን እና ለጂሊ ሰርቼ ነበረ። ያለው ማለትም መኪናው እየነዳችሁት እያለ ራሱ እናንተ ሳትነግሩት object ኦች ያሉ ከፊት ለፊት ራሱ ከፍ ብሎ መሄድ ይችላል ማለት ነው። ይህም መኪና zero gravity የሆነ sitting position አለው ማለት ነው። Speaker ኡ በጣም በጣም ደስ ይላል። ንጹህ የሆነ ደስ የሚል speaker ነው ያለው። እዚህ ጋር ከ door panel ኡ ስንጀምር door panel ኡ እንደምታዩት በ wood፣ በ original wood የተሰራ ነው ማለት ያለ። ይህን TV control ማድረግ የምንችልበት እዚህ ጋር ራሷን የቻለች screen አላት ማለት ነው። እቺ screen እዚህ ጋር ደግሞ የ driving system ኣችንን ለማየት፣ ያለንን ነገር ለማየት የምንቆጣጠርበት ነው። ይሄኛው የ four wheel የሆነውን መኪና Quattro የሚባለውን ይዤላችሁ፣ full option የሆነውን ነው ይዤላችሁ የመጣሁት። ሰላም ሰላም ውድ የማሚኒምቦ ተከታታዮች፣ ዛሬ ደግሞ ማሚኒምቦ እንደምታውቁት የተለመደው ምርጥ የሆነው አዲስ የሆነውን አውዲ ይዞላችሁ መጥቷል። ይሄ አውዲ እንደምትመለከቱት full electric፣ የዚህም አውዲ ስም E7X ይባላል። በጣም አሪፍ የሆነ በቃ ትክክለኛ የጀርመንን ቴክኖሎጂ የ Chinese ን ደግሞ artificial intelligence ተጣምሮ የወጡ ምርጥ መኪና ናቸው። ስለዚህ ይህን መኪና በደንብ ፈጠን ባለ ጠራ ባለ ሁኔታ ማሳያችሁ ይሆናል። ከነ ባለፈው በተማርነው ዋጋ ዋጋ ብላችሁ ነበረ። ዛሬ ከነ ዋጋው የምንነግራችሁ ይሆናል። ግን መጀመሪያ ስለዚህ መኪናው እናሳያችሁ። ስለዚህ እንደምትመለከቱት ይሄ መኪና ደስ የሚል ዲዛይን አለው እና ይሄ ዲዛይን እንደምታዩት የፊት ለፊት ፓራውልቱ ላይ እነኚህ መስታወቶች ፕላስቲኩ ላይ መብራት አለው ማለት ነው። ይሄ ማታ ማታ ሙሉ ዙሪያውን ይበራል። ይሄም እንደዛው። ይሄ እንደሌላው መኪና ወይም ከዚህ በፊት እንዳሳየኋችሁ የ ID Era ለ aerodynamics ተብሎ እንደተከፈተው ይሄም grill electrical የሚከፈት ይሆናል ማለት ነው። ስለዚህ ይሄ መኪና ሲመጣ ይመጣልን ከ650 ኪሎ ሜትር ጀምሮ እስከ 751 ኪሎ ሜትር ነው የመጣልን። የመጣልንም በተለያየ option ነው። ያም ደግሞ option ምንድን ነው? ያው እንደምታውቁት የኤሌክትሪክ መኪና ላይ four wheel፣ rear wheel drive አለ። ስለዚህ ይሄኛው የ four wheel ኡ የሆነውን መኪና Quattro የሚባለውን ይዤላችሁ full option የሆነውን ነው ይዤላችሁ የመጣሁት። ስለዚህ ከውጭው ስንጀምር እንደምታዩት ሌላ ደግሞ ለየት ያለ ይሄም ስፖኪዮ እንደምታዩት ካሜራ ነው ማለት ነው። ይሄ ስፖኪዮ ከዚህ በፊት ማሜ ኒምቦ ወይም ደግሞ መሐመድ ከድር ቻይና ላይ ያለ 2019 ላይ ይሄንን ለቮልስዋገን እና ለጂሊ ሰርቼ ነበረ። ዲዛይን ከነ ሶፍትዌሩ ከነ everything ሰርቼላቸው ነበረ። ፓተንትም አለኝ። ፓተንቱ ግን ምንድን ነው? Authorized person ኡ company ሆኖ እኔ ግን made by መሐመድ ከድር የምትለዋ ስም ነበር የተጻፈችው። So ይሄንንም ሰርቻለሁ ለማለት ነው። በአጠቃላይ እዚህ ልንገራችሁ ብዬ ነው። ሌላ ይሄ መኪና እንደምታዩት self driving አለው። ከዛ በኋላ adaptional control የሆነ suspension አለው። ማለትም መኪናው እየነዳችሁት እያለ ራሱ እናንተ ሳትነግሩት object ኦች ያሉ ከፊት ለፊት ራሱ ከፍ ብሎ መሄድ ይችላል ማለት ነው። ስለዚህ አሁን ከውስጥ ከዚህ ጋር ደግሞ ከፍቼ ማሳያችሁ ይሆናል። ሌላ ደግሞ ይህም እንደ ሌሎቹ መኪና ራሱ ይከፈታል ማለት ነው። ከዛ ውስጡን ማሳያችሁ ይሆናል። ግን ከውስጡ በፊት ከፍኑ ወይ ከፊት ለፊት ያለውን ነገር ማሳያችሁ ይሆናል ማለት ነው። ከፊት ለፊት ስታዩት ብዙ ነገር የለውም። አነስ ያለች bag ማስቀመጫ፣ አንዳንድ አነስ አነስ ያሉ ነገሮች ማስቀመጫ የምትሆን እንትን አላት ማለት ነው። Box አላት። ስለዚህ ከዚህ ስር ነው ሞተሩ ያለው። አንደኛው ሞተር ይህን ይመስላል። ከፊት ለፊት ብዙ የተለየ ነገር የለውም። ጸጥ ያለ ልክ እንደ ቴስላ፣ ከቴስላ ግን ያንሳል volume ኡ። ስለዚህ ይሄ ነው ያለው ማለት ነው። እዚህ ጋር ውሃ መጨመራችን አለ። የ wiper ውሃ መጨመሪያ ማለት ነው። ሌላ ደግሞ መኪናው እንደምታዩት እዚህ ጋር ያለው adaptional control የምንጠቀምበት፣ ለ adaptional cruise የሚጠቀምበት ሲሆን ይሄኛው LiDAR ወይም ደግሞ ራዳር ይባላል ማለት ነው። So ይህን ይመስላል። ውጩ እንደምታየው 360 ዲግሪ ካሜራ አለው። መኪናው self parking, name it, all internet, all በቃ አለ የተባለ እንዳለ ኦፕሽኖች ያሟላ መኪና ነው። ስለዚህ አሪፍ ነው፣ ወድጄዋለሁ። እዚህ ጋር ከ door panel ኡ ስንጀምር door panel ኡ እንደምታዩት በ wood፣ በ original wood የተሰራ ነው ማለት ነው። ከዛ በኋላ ወደዚህ ወደ speaker ኡ ስንመጣ Bose speaker ነው ያለው። Bose One ማለት top level of speaker ማለት ነው የ Bose። ስለዚህ Bose speaker ነው ያለው። እንደተለመደው ሌላ ጊዜ እንዳልኳችሁ እነኚህ መኪኖች ሲወጡ ሁለት አይነት የመክፈቻ type ነው ያለው። አንደኛ የ electrical መክፈቻ ሲሆን ሁለተኛ ደግሞ ከዚህ በፊት ባልኳችሁ መሰረት በወጣው የ mechanical መክፈቻ አለው ማለት ነው። እዚህ ጋር ይሄ mechanical መክፈቻ በአደጋ ጊዜ ለመውጣት እንዲመች ተደርጎ የተሰራ ነው። ሌላ ይህም መኪና zero gravity የሆነ sitting position አለው ማለት ነው። ስለዚህ ከዚህ በፊት እንደነገርኳችሁ ይሄ መኪና ዜሮ ከ ID Era ው ጋር ተመሳሳይ የሚያደርግ ነገር አለው ማለት ነው። እዚህ ጋር ስንገባ ውስጡን ገብቼ ላሳያችሁና እዚህ ጋር አሁን ፍሬኑን በምረግጥበት ሰዓት መኪናው automatically በሩ ይዘጋል ማለት ነው። ከዛ በኋላ እንደምታዩት እንዲህ ጥርት ያለ እንትን አለው ማለት ነው፣ screen አለው። ከዛ ይህም screen ከዚህ ጀምሮ ከዚህ አንስቶ ሄዶ እዛ ድረስ screen ነው ማለት ነው። ስለዚህ ይሄ መኪና አዲስ አበባ ላለን ስፖኪዮ ተሰረቀ፣ እች glass ዋ አለች፣ glass ዋ ተሰረቀ ምናምን አንባልም። በቃ እንግዳ ሙሉን ቆርጦ ካልወሰዱት በስተቀር ይሄንን እንደዚህ አይነት ነገር የለም ማለት ነው። ግን በጣም አሪፍና ደስ የሚል ቴክኖሎጂ አለ። Head up display እዚህ ጋር አለን። ከዛ እኔ ከዚህ በፊት እንደነገርኳችሁ Alcantara የሆነ እንትን በጣም ነው የምወደው type like interior design ያለው። ከዛ እዚህም ጋር speaker አለው፣ መሀል ላይ speaker አለው፣ አሪፍ የሆነ speaker አለው። ይሄም እንግዲህ ቲቪ የምናይበት በዚህ side TV ማየት እንችላለን። ዘፈናችንን፣ መኪናውን መቆጣጠር የምንችልበት አንድ ራሱን የቻለ screen አለን ማለት ነው ከስፖኪዮ ውጪ። እዚህ ጋር ደግሞ የ driving system ኣችንን ለማየት፣ ያለንን ነገር ለማየት የምንቆጣጠርበት ነው። To be honest መኪናው አሪፍ ነው በጣም። ያው እንደነገርኳችሁ የጀርመንን የመኪና ትክክለኛ አመራረትና የ Chinese ን ደግሞ ቴክኖሎጂ ያጣመረ አንድ መኪና ነው። በጣም ደስ የሚል መኪና ነው። ሁሉም እዚህ ጋር የሚታዩት wood ኦች original wood ናቸው። Original wood፣ ከ original wood የተሰሩ ናቸው። ይህን ይመስላል። ከዛ ደግሞ voice controller አለን። ማርሹ እንደምታዩት እዚሽ ጋር እንደ ሌሎቹ መኪና currently እንዳሉት መኪኖች ናቸው ማርሹ ማለት ነው። ከዛ እዚህ ጋር ደግሞ ቀለል ብሎ ብዙ የሚነካኩ ነገሮች የለም መሪው ላይ ለማቅለል፣ ነገራቶችን ለማቅለል። ስለዚህ እዚህ ጋር እንደምታዩት ደግሞ የ self control ወይም ደግሞ self driving ACC፣ adaptional cruise control የምንጠቀምበት function እዚህ ጋር አድርገውልናል። ከዛ በኋላ እዚህ ጋር ደግሞ ለ stereo system ለዚህ ላለው ለውስጥ ለ infotainment ኡ በዚህ መጠቀም እንድንችል አድርገዋል ማለት ነው። እዚህ ጋር አነስ ያለች ትንሽዬ screen አለች ለማብራት ለማጥፋት፣ ይሄም ለመጨመር፣ ድምጽ ለመጨመር ምናምን ነው። ስለዚህ እነኚህ ደግሞ select ለማድረግ እዚህ ውስጥ ከገባም በኋላ select ለማድረግ፣ ይሄም እንደነገርኳችሁ ያው በቮልስዋገን ስር ያለ ስለሆነ አውዲ ራሱን እንግሊዝኛ interface ራሱን የቻለ አለው ማለት ነው። መኪናው five seat ነው። ራሱን የቻለ ደግሞ በጣም ደስ የሚል sport design አለው። Alcantara የሆነ leather seat አለው ማለት ነው። ስለዚህ እዚህ ጋር ደግሞ እቃ የምናስቀምጥባት ትንሽዬ እንትን አለን ማለት ነው፣ box አለን። ከዛ ለ video record ኣችን ደግሞ ለሱ የእንትን port አለን ማለት ነው። የ flash port እዚህ ጋር ሰክተን ከዛ በዛ ጋር ደግሞ የ charging port አለን ማለት ነው።
ይህን ይመስላል። ከፊት ለፊት ስናየው በዚህ ልክ ይህን ይመስላል ማለት ነው። ወርጄ ደግሞ ከኋላ ያለውን ማሳያችሁ ይሆናል ማለት ነው። ስለዚህ ይሄ መኪና እንደምታዩት soft closing የሆነ አዘጋግ አለው ማለት ነው። ይሄም ራሱ ይከፍትልናል። ከዛ በኋላ ከኋላ ትልቅ የሆነ space አለን። ይሄንን ለማጠፍ ከፈለግን እዚህ እንመጣና ከኋላ ላይ ስንነካው ትልቅ የሆነ space አለን ማለት ነው። ይሄ space በጣም ትልቅ ነው፣ ግን ምንድነው ይሄኛው flat bed አይሆንም። እንትኑ ምንድነው የኋላ seat ኡ ማለት ነው። እዚህ ጋር ደግሞ እንደ ሌሎቹ መኪና እንደ ID Era 9X ኡ ከፈለግን ዝቅ ከፈለግን ከፍ እናደርገዋለን። ከዛ በኋላ ወንበሮቹን ከፈለግን በዚሁ መመለስ እንችላለን ማለት ነው። ስለዚህ ትልቅ የሆነ space አለን። እዚህ ጋር አንዳንድ መጎተቻ የአደጋ ጊዜ የምናስቀምጠው triangle አለች። ስለዚህ አንዳንድ የራሱ የሆኑ item ኦች ማስቀመጫ box አለው። እዚህ ጋር ትንሽዬ መወጠሪያ ለ net መወጠሪያ የምትሆን አለ ማለት ነው። ለ net ሳይሆን ከእንደገና እዚህ አይታችሁ ID6 ላይ የምታውቁት ከሆነ ይህንን አውጥተን ለመሸፈን ብድግ አድርገን እዚህ ጋር እናደርግና እቺን አምጠን ጋርደን እዚህ ጋር የምንሸፍነው ይሆናል ማለት ነው። ከኋላ ስንመጣ ከኋላም በጣም ደስ የሚለው እቺ የወደድኳት እዚህ body ው ላይ ያለው የተሰራው መብራት በጣም ደስ ይላል። በማታ በጣም ያምራል። ከኋላ እዚህ ጋር ደግሞ ካሜራ አለ። ይህን ካሜራ እንደምታዩት ለኋላው ከኋላ ለሚመጣ የትኛውም ነገር ለማሳየት የተገጠመ ካሜራ ነው ማለት ነው። ከሞላ ጎደል መኪናውን ስታዩት በጣም በጣም ደስ የሚል ዲዛይን፣ አሪፍ የሆነ ዲዛይን አለው። እቹት እዚህ ጋር E7X Quattro ይላል። Quattro ማለት ያው በእንትን የምታውቁ በአውዲ trim level ደረጃ Quattro ሲባል full option ኑ ነው ማለት ነው። ወይም ደግሞ ትልቅ option ያለው Quattro ብሎ ነው የሚጠራው ማለት ነው። ስለዚህ ውስጡን ደግሞ ሳሳያችሁ ይሄ አልጋ ይሄኛው ሶፋ ወደ እንትን መተኛት ባይችልም፣ ወደ ኋላ መተኛት ባይችልም ግን የሆነ 45 ዲግሪ ወደ ኋላ መውረድ ይችላል። ከዛ seat ኡን እዚህ ጋር ማስተካከል እንችላለን። ሌላ እኔም ደግሞ ስቀመጥ እንደምታዩት እዚህ ጋር ያለው space ትልቅ space ነው ያለው። እኔም ከፊት ለፊት በስነ ስርዓት ተቀምጬ፣ ከዛ ሌላ ያልነገርኳችሁ ደግሞ እዚህ ጋር ቲቪ አለን። ይህን TV control ማድረግ የምንችልበት እዚህ ጋር ቲቪ አለ። ይህን TV control ማድረግ የምንችልበት እዚህ ጋር ራሷን የቻለች screen አላት ማለት ነው። እቺ screen AC control system ኣችንን፣ ዘፈናችንን፣ ሁሉን ነገር እዚህ መቆጣጠር የምንችልበት ነው ማለት ነው። እዚህ ጋር ደግሞ እንደምታዩት ቀዝቀዝ ያለ ውሃ ከፈለጋችሁ ፍሪጅ አላት ማለት ነው። እንደዚህ ቀዝቀዝ ያለ ውሃ እዚሁ መኪናችን ውስጥ ይኖራል ማለት ነው። ስለዚህ AC control ኡን እዚህ ጋር ማድረግ እንችላለን፣ መጠቀም እንችላለን። ከዛ በኋላ seat ኡንም እዚህ ጋር ለ seat control ያለውን፣ ለምን seat ኦቹ AC ም ስላላቸው ከማሞቂያና ከ AC ጋር አብሮ ነው የሚመጡት። ስለዚህ ይህንን ቲቪን ደግሞ ከዚህ አድርገን ስናበራው እንደዚህ ይበራልናል ማለት ነው። ቲቪ ስናበራው ደስ የሚለው ነገር እዛ ጋር እንትን ላይ ከፊት ለፊት ለምሳሌ ከኋላ ያለው ሰው ቲቪ የምናይ ከሆነ እዛች ጋር በ screen የቅድሟን ካሜራ በዚህ ጋር ከኋላ እይታችንን እንዳይከልል ያሳየናል ማለት ነው። ለምን በላይ በኩል በ rear view mirror ማየት ስለማንችል በካሜራው አድርጎ ከታች ያመጣልናል ማለት ነው። ስለዚህ ይሄም አሪፍ የሆነ መደገፊያ አለን፣ cup holder አለን። እዚህ ጋር ደስ የሚል cup holder አለን። ትንሽ እቃ ነገር ማስቀመጫ አለችን። ስለዚህ ይሄ እንደምታዩት ደስ የሚል color መርጠን መጠቀም እንችላለን። ማታ ማታ መኪናው በጣም ያምራል እና የዚህ የ speaker ኡን performance በጣም ደስ የሚል performance ነው ያለው። Car seat ማስቀመጫ፣ የህፃን car seat ማስቀመጫ ቦታም አለው እዚህ ጋር። So ይህን ይመስላል መኪናው። እዚህ ጋር ደግሞ ለሚቀመጥ ሰው Table ከፈለገ ለምሳሌ እንደዚህ አውጥቶ table እዚህ ላይ መጻፍም ስራውንም መስራት፣ ላፕቶፕንም አስቀምጦ መስራት፣ iPad ኡንም አስቀምጦ መስራት ይችላል ማለት ነው። ይህን ይመስላል። እዚህ ጋር ያው ለማስቀም ለእንትን ለማንጠልጠል፣ አንዳንዴ እቃ ለማንጠልጠል ነው እቺ ክፍተት። ይህን ይመስላል። ይሄ ሶስት አይነት ቲቪው ሶስት አይነት setup ኦች አሉት። ስናደርገው በምን ያህል ደረጃ ነው ቲቪው እንዲታጠፍ የምንፈልገው የሚለውን ተኝተንም ከሆነ ያንን ለማድረግ ይሆናል ማለት ነው። ከዛ እዚህ ጋር panoramic ለብቻው half panoramic አለ ከኋላ። ይህንን የመሰለ ከውጭ ደግሞ የቀረውን ማሳያችሁ ይሆናል። እቺ ግን Alcantara በጣም ነው የምወዳት እኔ፣ fur fabric የሆነችዋ ማለት ነው። እዚህ ጋር ደግሞ slow charge፣ fast charge አለን። Port ኡ እዚህ ጋር ነው ያለው ማለት ነው። አውቶማቲክ ነው። ይህን ይመስላል። መኪኖቹ ሲመጡ ከ19 ጀምሮ እስከ 22 ኢንች የሆነ ጎማ ነው ያላቸው። ጎማና ቸርኬ በትዕዛዝ መሰረት መርጠን የፈለግነውን የተለያዩ variety የሆነ color አላቸው። Color ብቻ ሳይሆን ዲዛይን አላቸው። እሱን መርጠን የፈለግነውን በሚያስጨምሩ ልክ እየከፈልን በምናዘው ልክ መጨመር እንችላለን ማለት ነው። በዚህ ጋር እንደሚታየው ይህን ይመስላል። ከኋላ ትንሽ ስታዩት መኪና ወደ Rolls Royce Cullinan ወደዛ ይሄዳል። ከኋላ ትንሽ ዲዛይኑ ማለት ነው። ወይም ደግሞ አሁን የወጣው አይታችሁት ከሆነ Zeekr 9X እሱን የሚመስል ነገር አለው። ስለዚህ መኪናው በጣም አሪፍ ተደርጎ የተሰራ ምርጥ የሆነ መኪና family car ነው ማለት ነው። ያው እርግጠኛ ነኝ ከሌሎች መኪኖች ጋር ታወዳድሩታላችሁ። እነሱ ግን ከ 9X ጋር ብቻ አታወዳድሩት። ሌላ ግን በጣም አሪፍ ተደርጎ powerful የሆነ መኪና ነው። 500 horse power ነው ያለው። ይህን ይመስላል። እዚህ ጋር እንደምታዩት ደግሞ ቴስላ ላይ እንደነበረው አይነት መስታወት አለ። ለ360 ዲግሪ ወይም ደግሞ ለ self driving የተጠቀሙት ካሜራ ነው ማለት ነው። ከሞላ ጎደል መኪናው በጣም እንዲህም ስበን መክፈት እንችላለን። በጣም አሪፍ መኪና ነው። ለእኔ በጣም ተመችቶኛል። ሞክሬዋለሁ፣ ነድቼዋለሁ። እየነዳን የምናሳያችሁ ይሆናል ያለውን ነገር፣ የውስጥ sound cancellation ኑን፣ የውጭውን environment ላይ ያለውን sound እንዴት cancel አድርጎ ውስጡ ጸጥ ያለ መኪና ነው። ይህንን ይመስላል። እስቲ ይህንን የመሰለ አሪፍ ተቀምጬ እዚህ ጋር ላሳያችሁ። Speaker ኡን በጣም በጣም ደስ ይላል። ንጹህ የሆነ ደስ የሚል speaker ነው ያለው።
It's wherever you wanna go.
Vibing to the music. This is how we do it. All night. Breezing down the freeway. Just me.
በጣም አሪፍ የሆነ ደስ የሚል ድምጽ ነው ያለን። አሪፍ ነው። እዚህ ጋር ቪዲዮችንን ካሜራ ፊልማችንን ማየት እንችላለን። ቅድም ያልኳችሁ ልክ ካሜራ እንትኑ ሲበራ፣ ቲቪ ሲበራ እዚህ ጋር ለብቻው ያመጣልናል ማለት ነው። ሙሉ ደግሞ ወደ እንግሊዝኛ መቀየር ከፈለግን ወደ እንግሊዝኛ መቀየር እንችላለን ማለት ነው። ስለዚህ እንደምታዩት የመኪና በጣም አሪፍ ነው። በጣም ደስ ይላል። Classy ነው። ዝም ያለ ነው። ብዙ አይጮህም። ሲታይም ብዙ የሚደብር አይነት ዲዛይን የለውም። በጣም አሪፍ መኪና ነው። ስለዚህ ይህን ይመስላል። እስቲ ከውጭ ደግሞ ሌላ የቀረ ነገር ካለ የምናሳያችሁ እሱን የምናሳያችሁ ይሆናል ማለት ነው። ማሚኒ እንደነገርኳችሁ ከዚህ በፊት እንደምላችሁም የተሻለ ነገርና አሪፍ ነገር ይዞላችሁ እንደሚመጣ ምንም እንዳትጠራጠሩ። አዳዲስ ነገራቶችን እንዳለ ወደ እናንተ እንዲደርስ ምንችለውን ያህል እናደርጋለን። ይመቻችሁ። ሌላ ግን ያልነገርኳችሁ ይሄን መኪና እንደ ሌሎቹ መኪና የኋላው እግር አብሮ የሚዞር ይሆናል ማለት ነው። ይሄ 7 ዲግሪ ነው የሚዞረው። ስለዚህ ይሄም በጣም አሪፍ የሆነ ለ parking የሚመች፣ አንዳንድ ቦታዎች ስንዞር የሚመች ይሆናል።
ይህን ይመስላል። ተከታተሉ። ማንቢንቦን like፣ share፣ subscribe በማድረግ እንዳትረሱ። ይመቻችሁ። ስለዚህ የዚህን መኪና ዋጋ እስከነ full detail ከላይ ማስቀምጥላችሁ ይሆናል። በ detail ያለውን ነገር አስቀምጥላችኋለሁ። በ Chinese yuan ወይም በ RMB እዚህ ቻይና ላይ እየተሸጠበት ያለውን ዋጋ አስቀምጥላችኋለሁ ማለት ነው። መነሻ ዋጋውን ያሉትን አምስቱንም trim level ኦች የሚያካትቱን አድርገን እናስቀምጥላችሁ ይሆናል። ተከታተሉን። ይመቻችሁ።